ሰላም ሰላም ውድ የቻናላችን ቤተሰቦች፣ የከበረ ሰላምታችን ወደ እናንተ እያቀረብን ወደ ዛሬው ፍትፈታ ይዘንላችሁ ቀርበናል። አብርሽ እንግዲህ ለመጀመሪያ ጊዜ ፊዮናን prank ልናረጋት ነው አለ። አብርሽ የሚመቸኝ ነገር እንደሆነ ታውቃላችሁ? ራሱን በቃ የሆነ ብዙ ሴቶች እንደሚወዱት ምናምን አድርጎ ነው። ማለትም ያው በሩት በኩል ሊያንጸባርቅልን የፈለገው ነገር ምንድን ነው? ፊዮና እኔም በጣም እንደፈለገች እና ሩታ ደግሞ እሷን ተቃውማ ከዚህ በኋላ ጓደኝነቱ ይበቃል ልትለን ነው ማለት ነው። አብርሽ በጣም በጣም የሚመቸኝ ነገር ምንድነው ካላችሁ ብዙ ሴቶች የሚወዱት ምናምን አድርጎ ራሷን መሳል ደስ ይላታል ነገር አይደል? ታገኛችሁ ያ እና ውድ የቻናላችን ቤተሰቦች አብርሽ ሳክሶ አብርሽ ንፋሶ የሻለው ማለትም በቃ አንተ ከሩታ ውጭ ማንም ሰው አይወድም ማለት ያው prank ኡ ምናምናምናም ብለህ ያው ያንተ ሀሳብ እንደሆነ ይገባናል። እና አሁን ፊዮና መታ ምናምናም ግን በነገራችን ላይ በዚህ prank ላይ ምን ሰጋው ገና ጓደኝነት አዲስ ነው። ጓደኝነት መላመድ ውስጥ ይፈልጋል። ጓደኝነት ጠንካራ መሆን አለበት እንጂ ገና እሷ ስላለች ብቻ ቀለል ባለ prank ብትመጡ ጥሩ ነው ብዬ አስባለሁ። ግን አብርሽ በቃ ብዙ ሰው ብዙ ሴቶች የሚወደው አይነት አድርገህ ራስሽን ስሲ በጣም ትመችኛለሽ። እስኪ ሩታ ምናለች የሚለውን እናያለን። እንግዲህ ውድ የቻናላችን ቤተሰቦች ያው ባልና ሚስት ከአንድ ወንዝ ነው የሚቀዳው የሚለውን ነገር ያው ሩታ ማንጸባረቀችው ምንድነው፣ ፊዮና ከዚህ በኋላ አብርሽን በጣም በሌላ በሌላ መልኩ እያየሽ ነው፣ ከዚህ በኋላ አጠገባችን እንዳደርሽ ምናምን ብዬ አስደነግጣታለሁ አለች። ባልና ሚስት ወይም ደግሞ በጓደኛ መካከል አንድ ሀሳብ አንድ ራዕይ ምናምን የሚኖረው እዚህ ጋር ነው። ሩታም ያው የአብርሽን ሀሳብ ደግፈዋለች። ምክንያቱም ምናልባት የልቧን ስጋት ገልጻልን ይሆን ብዬ እኔ እጠራጠራለሁ። ምክንያቱም ከዚህ በኋላ ሩታ ማነሽ ፊዮና ምናልባት በመላመድ ውስጥ አብርሽን ትቀማኝ ይሆን የሚል ነገር ሀሳብ ጠረጠርኩ። መጠርጠር መልካም ነው። እንግዲህ ፊዮናን በዚህ በኩል ወይ ሊያባሯት ይሆን አይታወቅም እኮ የሰው ልጅ ነገር። እና ቤተሰቦቼ ማነች ሩታም ፊዮናን በዚህ በኩል prank እናረጋታለን ጠንካራ ነኝ ምናምናም ብላለች ብላ የአብርሽን የጓደኛዋን የፍቅረኛዋን ሀሳብ ደግማ እንላለች ማለት ነው። እንግዲህ ፊዮና እስከምትመጣ ድረስ እኛም ያሉትን ቀንጨብ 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 አድርገን በራሳችን ሀሳብ በራሳችን አካሄድ እየተረጎምን ወደ እናንተ እናቀርባለን። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሉን በመጫን ቤተሰብ ብትሆኑ ጋበዝኳችሁ። መልካም ቆይታ ብያለሁ። እንግዲህ ቤተሰቦቻችን አብርሽ እዚህ ጋር ምንድን ነው የሚለን? ምናልባት የውስጧን ያለባትን ማነው ያላትን ተልእኮ ምናምና የምናወጣበት prank ነው ምናምን አለ። ልጅቷ በነገራችን ላይ የዋህ ናት። ምንም እኔ እንጃ በቃ ግልጽና ፊት ለፊት ነው ምናምን ልጅቷ የምታወራው። ይህን ያክል ከበድ ያለ ነገር የላትም ምናምን ብዬ አስባለሁ። ምክንያቱም እችሊ ለንሱ ብላ የከፈለችው ዋጋ መታሰብ አለበት። ግን prank ኡ በጣም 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 ከሚባለው በላይ ማለት ነው ትንሽ የከበደ ነው ብዬ አስባለሁ። ለምን ካላችሁን ያው ቅድም እንደነገርኳችሁ ትንሽ ገና አልተላመዱም። ሁለት ነው ሶስተኛ ቀን ነው አይደል ገና ከተገናኙ። ግን prank ኡ ትንሽ ይከብዳል ብዬ አስባለሁ። አብርሃም ግን ምንድነው አንዳንዴ ስለ ቴክኖሎጂ ብዙ ነገር አያውቅም እንዴ? ከትላንት በስቲያ የለቀኩት ቪዲዮ ላይ prank ን ማድረግ አትችሉም ምናምናም ብላ ነግራኛለች አለ ማለት እና ቆርጣችሁ ላኩልኝ ያንን ቪዲዮ በዚህ ቪዲዮ ላይ አቀናብሬ ለቅላችኋለሁ ምናምን ምናምን አለ። እንዴ ይሄንን ቪዲዮ የሰራ እንዴት ነው ያን ይሄንን ቪዲዮ እያየን እንዴት ነው ያንን ቪዲዮ እዚህ ውስጥ የምትከተው? ይሄ ልጅ ምንድነው አንዳንዴ ቴክኖሎጂ ብዙ ነገር አያውቅም እንዴ? ትንሽ ውስጡ ስለ ቴክኖሎጂ ምንም ትንሽ ነገር ይጎለዋል ምናምን ብዬ ነው የማስበው እዚህ ጋር ያየሁት ነገር ማለት ነው። እኔ ደግሞ ያው ነጭ ነጭውን የምነግራችሁ እና ፊዮና እንግዲህ ስትመጣ ምን ትላለች? ግን በነገራችን ላይ prank ኡን መጀመሪያ ነገረ ታለቅሳለች ምናምናም ብሎ ማለት ነው። ማለት ያው የእሷን reaction እኛም እናያለን፣ ግን ቀድሞ ነገረ ምን ምን አይነት prank ተመካክረው እንደመጡ ማለት ነው። አልቅሺ ምናምናም ብሎ እንደነገራት ማለት ነው። ወይ ታለቅሳለች ወይ ትሰድበናለች ወይ እንትን ትላለች ምናምን ብሎ ሩታን ወደ ሆነ ቦታ እንድትደበቅ አረጋት። ግን አብርሽ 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 የሚያስቀኝ ነገር ምን እንደሆነ ታውቃላችሁ? Prank መልካም ነው ምናምናምን ነገር ግን ትንሽ ከጓደኛ ጋር እንትን የሚያቀያይም ይመስለኛል። ማለት ልጅቷን ገና ብዙ አላወቋትም፣ ብዙ ገና አልተላመዱም ምናምና ምናምን ብዬ ነው የማስበው። እና እንግዲህ ፊዮና ስትመጣ በዚህ prank ላይ አትሳደብም፣ ምንም አትልም። ግን እስኪ ምንድን ነው የሚፈጠረው የሚለውን አብረን እናያለን። ከምንገምት አብረን እያየን እየዘለቀን እየተቸን መልካም የሆነውን መልካም ነው ብለን እናቀርብላችኋለን ማለት ነው። እንግዲህ የዛሬ ቅቅላችን ፊዮና መታለች ማለት በቃ ያልጠበቀችው ምናምናም ነገር ሁለት ቀን ሰው ተታወቃችሁ በሶስተኛው ቀን ማይሆን ነገር ሲነግራችሁ በጣም ነው የምደነግጡት። እኔ ራሱ ሲነግራት በጣም እንደ አዲስ ነው የደነገጥኩት። ምክንያቱም 2 ቀን ነው 3 ቀን ነው ከአብርሽ ጋር የተገናኙት። ከዛ በፊት እኔ እንጃ ግንኙነት እንኳን የላቸውም ምናምናም ብዬ ነው የማስበው። እና ምናላት ፊዮን ሩታ በእኔና ባንቺ መካከል ሳይሆን በሁለታችን መካከል ያለውን ግንኙነት በጣም እንትን ብላለች፣ ቀንታለች ምናምን ምናምን ማለት ግራ ግብት ነው ያላት። እኔ ራሱ ግራ ግብት ነው ያለኝ። ጠላትሽ እንደዚህ ግራ ግብት ይበለው። ምክንያቱም አንደኛችን ልጅ እንትን ነው ከዚህ በፊት አቋት አታውቃቸው ምናምን ነገር እና በአንዴ እንዴት ነው ፍቅር እነሱ ጋር ቀላል ነው እንዴ? እንዴ ከዚህ በፊት ፍቅራቸው በጣም ከባድ ነው፣ ረቀቅ ነው፣ ሰመጥ ነው፣ ሰንጠቅ ነው ያለው ምናምን ምናምን እያልኩት ነገር ውሸት ሊሆንብኝ ነው እንዴ ቤተሰቦቼ? ሁለተኛ ደግሞ አንደኛ ሁለተኛና አንደኛ እያልኩኝ እሺ ሁለተኛው ላይ ገብቻለሁ። ሁለተኛ ምንድነው አብርሽ ትንሽ ልጅቷን አሸታ ያረጋታና ምንድነው ግን ኧረ አብርሽ ተው ማለት ልጅቷ ግራ ግብት ነው ያላት። ምክንያቱም ከዚህ በፊት ብዙ ብዙ ነገር ትውቅ የላችሁ ምናምናም ነገር እና ኧረ እባክህ ተው ምናምን እያለች ድንግጥ በቃ የሆነ ጠላቷ ድንግጥ ይበላት እና በጣም ድንግጥ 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 እያለች ነው። እችን ቅቅል የመሰለች ልጅ ተመጣ ማትጠገብ የማር ወለላ የሆነች ልጅ እንዴት አድርገው ነው ግን ልጆቹ prank የሚያደርጓት? ማለት በቃ አለ አይደለ እኔ የሴቶችን ባህሪ አላውቅም ምናምን ብሎ ራሷን ከፍ አደረገኝ ነው። እና ቤተሰቦቼ እንግዲህ 2 ቀን ተዋውቃችሁ እንዴት ነው ሰው prank ምናምን የምታደርጉት? ማለት በደንብ አድርገው መተዋወቅ ነበረባቸው ብዬ አስባለሁ። ያው ተቃውሞ በተቃውሞ ላይ ያነሳው ነው ዛሬ። እና ቤተሰቦቼ እንግዲህ prank ትንሽ የዛሬው ጠጠር ያለ ነው፣ ጠጠር ጠጠር ያለ ነው። እና ልጅቷ በቃ የሆነ ክፍት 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 እያለት ነው የመጣችው። ለምን ቢባል ልጅቷ በመልካም ቀናነት ምናምናም ነው እንትን ያለችው። ኧረ እባክህ አብርሃም አቀልድ ምናምን እያለች የሆነ ድንግጥ እያለች ነው የመጣችው እኮ። እንግዲህ ቤተሰቦቼ ሩታ መታም እንደምትላት ደግሞ እንሰማለን። ግን ልጅቷ እውነት በጣም ነው ልቤን የነካችው። ይሆናላ ከልብ የሆነ ጓደኝነት ውስጥ ምናምናም ነገር ዝም ብላችሁ ስታዩ ኧረ እባክህ ተው እንጂ ምናምን የሚባልበት አለ። እንደዚህ አይነት ውስጥ ነው ያለችው። ያልጠበቃችሁ ሰው ምናምናም እንደዚህ ሲነግራችሁ እንደውም እንዴ ምናምን ብላ እኮ በጣም ራሷን በቃ ጭንቀት ውስጥ ነው የከተተችው። እንግዲህ ሩታ መታም እንደምትላት እንሰማለን ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች ልጅቷን በጣም ጠንከር ባለ prank ነው ያደረጓት። ከዚህ በኋላ አጠገቤ እንድትደርሺ ምናምን ምናምን ብላ prank አረገቻት። Prank መልካም ነው ብዬ ዛሬ ገና prank ጠለው። ምክንያቱም ልጅቷ ገና ሁለተኛ ቀን ሶስተኛ ቀን ነውና ምናልባት በዚህ prank ውስጥ ልጅቷ አብርሽን ይሄ prank ወዴት ወዴት ያስኬደናል ብላችሁ ለምትጠይቁኝ ሰዎች ከዚህ በኋላ የነዚህ ልጆች ግንኙነት በጥርጣሬ ውስጥ እንዲፈጠር ያደርጋል። ምክንያቱም የልብ አንዳንዴ prank ውስጥ ማለት ነው የኛ ሀገር እንትን አለች፣ የኛ ሀገር አባባል አለች። ያው በልብ ውስጥ ያለ ነገር ቀስ በቀስ እያወጡ ነው ማለት ነው። በዚህ prank ውስጥ ልጅቷ ምናልባት ጥንቃቄ እንድታረግ እና ያደረጓት። ሲቀጥል ደግሞ እንደዚህ አይነት prank ትንሽ ይከብዳል። ምክንያቱም ልጅቷ ገና አዲስ ናት። ልጅቷ ገና እንትን ናት ምናምናም ነገር ገና እንትናን ራሷ አላገኘችውም እና ስታለቅስ በጣም ነው እኔ ልቤን የነካችው። እዚህ ጋር አይታችኋል። እምቧ እምቧ ራሱ እውነት በቃ የሆነ ፍቅር ፍቅር የምትባል እኮ ልጅ ናት እንዴ ሩታ በጣም ወዳ ነበር፣ ግን ዛሬ ትንሽ አስደበርሽ። ምክንያቱም እች ልጅ ተበልታ ማትጠግብ ልጅ ናት እኮ ፊዮና ማለት። ምክንያቱም ቀይ ናት፣ ቆንጅዬ ናት፣ ደግሞ ከአንቺ የባሰ ቆንጅዬ ናት። ይሄንን ትሰሚያለሽ ብዬ አስባለሁ። በነገራችን ላይ ከፊዮናና ከሩታ ፊዮና ቆንጅዬ ናት። ትንሽ አይኗ ያስቸግራታል መሰለኝ ለማየት ምናምን ምናምን ነገር፣ ያው እሱ የተፈጥሮ ጉዳይ ነው፣ ችግር የለውም። ግን ቆንጅዬ ናት ፊዮና። ፊዮና ስታለቅስ እውነት በጣም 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 ነው ያሳዘነችኝና ውድ የቻናላችን ቤተሰቦች ፊዮናን እንዲህ ይዤላችሁ ይቀርባለሁ። እንዳልኩት በእንደዚህ መልኩ መቅረብ አልነበረባትም፣ ግን የእነ አብርሃምና የእነ ሩታ ስህተት እንደዚህ ይዤላችሁ እንድቀርብ አደረገኝ። ፊዮና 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 እውነት ሆደ ቡቡ ናት። በአንዴ እኮ ነው ያላሰበችውን ነገር ከበድ ያለ ነገር ነው የጫኑባት እና በቃ ባበሏት ምናምናም ነገር በቃ እንትን አሏት። ከዛ በኋላ በቃ በመጨረሻም prank ነው prank ነው ምናምን ብለው ሲሏት ግን አላመነችም። እኔ ራሱ አላመንኩም እስካሁን ድረስ እውነት ማለት እንደዚህ አልጠበቀችም። በሌላ prank ብታደርጉኝ ይሻል ነበረ ምናምን ብላ አለች። ማለት በቃ ጥርጣሬ እሷ ምን እንደገመተች ታውቃላችሁ? ስላልተናገረች ነው እንጂ እንደኔ አስተሳሰብ ዳኒና ጽጌ ምናልባት በዚህ መካከል ስለመጡ እሷንም እንደዚህ አድርገው እንዳያሰቧት በጣም ውስጧ ይጠነቀቅ ነበረ። ግን እነሱ እንድታስብ አደረጓት እና በቃ ላይ የሆነ ድንግጥ ብላ ራሷ አባብሏት ምናምናም ነገር አልተመለሰችም ወደ ራሷ። ለምን ቢባል እነሱ ያሉበትን ችግር ታውቃለች፣ ከዚህ በፊት የገጠማቸው ማለት ነው። እና እኔ እውነት prank በሌላ prank ቢሆን ጥሩ ነው። እሷ እንዳለችው እንግዲህ ስንቅ ስንቅ የሚለውን ሀሳብ ወደ እናንተ ይዤላችሁ መጣሁ። እናንተም ለዚህ ቤት አዲስ ከሆናችሁ ሀሳብ አስተያየቶቼን በ comment በመግለጽ አብራችሁን ዝለቁ እላለሁ። Subscribe እያደረጋችሁ የደወሉን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። መልካሙን ሁሉ ተመኘሁላችሁ። Bye bye ቻው። ሩታና አብርሽ ግን ዛሬ አጥፍተዋል።